ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የአዲስ ፖሊስ የቴሌቪዥን ፕሮግራማችን እነሆ ጀምሯል። ፕሮግራሙና ዜናዎቹን እያስተዋወቅኩ ከእናንተ ጋር ቆይታ የማደርገው ኮንስታብል ኤርሚያስ ዘውዴ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ይጋበዝኩኝ። በቅድሚያ ወደ ዜናዎቹ አልፋለሁ። የቂርቆስ ክፍለ ከተማ ፖሊስ መምሪያ በወቅታዊ የሀገራችን የጸጥታ ሁኔታና ተያያዥነት ባላቸው የሰላም የጸጥታ ጉዳዮች ዙሪያ ከክፍለ ከተማው ነዋሪዎች ጋር ውይይት አደረገ። ኮንስታብል አባበል ከበደ ዘግበዋለች። ረዳት ኢንስፔክተር ገብረ ኢየሱስ አለምሰገድ ተጨማሪውን ያቀርበዋል።
ነሐሴ 16 ቀን 2010 ዓ.ም በቂርቆስ ክፍለ ከተማ ወረዳ 8 በተለምዶ ሁለገብ አዳራሽ ውስጥ በተካሄደው ውይይት ላይ የክፍለ ከተማው ፖሊስ መምሪያ ኃላፊ ኮማንደር ሰለሞን አብርሃ፣ የክፍለ ከተማው ፖሊስ መምሪያና የፌዴራል ፖሊስ አመራርና አባላት እንዲሁም የክፍለ ከተማው ነዋሪዎች ተገኝተውበታል። በዕለቱ በ2010 ዓ.ም የስራ ዘመን የተፈጸሙ ወንጀሎችን የመምሪያ ኃላፊ ባቀረቡት ሪፖርት በአጠቃላይ 1151 ወንጀል እንደተፈጸመ ከገለጹ በኋላ ይህንን ወንጀል ለመቀነስም ሆነ ወንጀሉ ከመፈጸሙ በፊት ለመከላከል የህብረተሰቡ አስተዋጽኦ ከፍተኛ እንደሆነ የተናገሩት ኃላፊው ህብረተሰቡ ለፖሊስ እገዛ እንዲሰጥና ትብብር እንዲያደርግ ጥሪ አድርገዋል። የውይይቱ ተሳታፊዎች እንደገለጹት መድረኩ ወቅታዊና አስፈላጊ እንደሆነ ከገለጹ በኋላ የፖሊስ አባላትንም ሆነ የክፍለ ከተማው አስተዳደር የሀገሪቱን ወቅታዊ ሁኔታና የጸጥታ ሁኔታ ከግምት ውስጥ በማስገባት በበዓላት ሰሞን ብቻ የሚደረጉ ውይይቶችን በቂ አለመሆናቸውን በመግለጽ ለሰላምና ለጸጥታ ስራ ምንጊዜም ህብረተሰቡን በማሳተፍ መስራት እንዳለባቸው ተናግረዋል። የቂርቆስ ክፍለ ከተማ የፍትህ ጽሕፈት ቤት ኃላፊ አቶ ጌታቸው ረዳ ከአዲስ ፖሊስ ጋር በነበራቸው ቆይታ ህብረተሰቡ ፖሊስን ወክሎ መስራት ባይችልም ወንጀል የሚፈጸምባቸው ቦታዎች ላይ ትኩረት ተደርጎ ለህብረተሰቡ ስልጠና በመስጠት ወንጀልን መከላከል እንደሚቻል ገልጸዋል።
በቦሌ ክፍለ ከተማ በተለያዩ የደንብ ጥሰቶች ላይ የተገኙ ሞተር ሳይክሎች መያዛቸውን የክፍለ ከተማው ፖሊስ መምሪያ አስታወቀ። ተጨማሪው እንደሚከተለው ይቀርባል። የመንገድ ላይ ትራፊክ አደጋ ከጊዜ ወደ ጊዜ እየጨመረ በርካቶች ላይ የሕይወትና የአካል ጉዳት እያደረሰ ሲሆን በንብረት ላይም ከፍተኛ የሚባል ውድመት እየደረሰ ይገኛል። በከተማችን አዲስ አበባ በዘንድሮ ዓመት ብቻ 456 ዜጎች በአደጋው ሕይወታቸውን ሲያጡ ከ28 ሺህ በላይ አደጋ በተለያየ ምክንያት ተመዝግቧል። ለሚደርሰው የመንገድ ላይ ትራፊክ አደጋ የሞተር ሳይክል አሽከርካሪዎች ድርሻ ቀላል የሚባል አይደለም። የቦሌ ክፍለ ከተማ ፖሊስ መምሪያም በክፍለ ከተማው የሚስተዋለውን መሰል ችግር ለመከላከል በሞተር ሳይክሎች ላይ ቁጥጥር በማድረግ ላይ ይገኛል። የሞተር ሳይክል አሽከርካሪዎቹ ቁጥጥር መደረጉ ጠቀሜታው ከፍተኛ መሆኑን ቢያምኑም ሁሉንም አሽከርካሪ በጥፋተኝነት ፈርጆ መያዙ ግን አግባብ እንዳልሆነ ይናገራሉ።
ታሽከረክር አደጋ ቢደርስብኝ ጭንቅላቴ ነው ቀድሞ የሚጎዳው። ጭንቅላቴ ሄልሜት ካረጉ ግን ጭንቅላቴ ነፃ አይቀርም ማለት ነው። ምንም አይሆንም ማለት ነው። ግን ግዴታ ነው፣ ሄልሜት ማድረግ ግዴታ ነው።
ሁላችንም ህጉም ለኛ ለራሳችን ነው ጥቅሙ። አንደኛ ራሳችን ህይወታችን የራሳችን ህይወት ነው የምናድነው፣ ሁለተኛ ደግሞ ከኛ አልፎ የሌላውም ህዝብ ህይወት ማዳን ነው የሚሆነው። ግን በዚህም ሆኖ እንዳለ ሁሉም ሰው መታሸት ሳይሆን ያው ህገ ወጦችና ህጋዊ የሆነውን ለመለየት መሞከር ነው።
የመምሪያው የትራፊክ ቁጥጥር ዲቪዚዮን ጽሕፈት ቤት ኃላፊ ኢንስፔክተር ሰይፈ ሸዋንግዛው በሰጡት አስተያየት ሞተር ሳይክሎቹ በተለያየ የደንብ መተላለፍ ምክንያት የተያዙ መሆኑን ገልጸው የማጣራት ስራ አከናውነው በአጭር ጊዜ ውስጥ እንደሚለቀቁ ተናግረዋል።
እነዚህን ሞተሮች ላይ ቁጥጥር ለማድረግ የተቻለው እንግዲህ አንዱ ከትራፊክ ስራችን ጎን ለጎን የወንጀል መከላከል ስራችንን ከማገዝ አኳያ በሞተር ሳይክሎች የሚፈጸሙ ወንጀሎችን ከመከላከል አንጻር በተለይም ቅሚያ ወንጀሎች እና የተለያዩ ከህብረተሰቡ ከሚያቀርብልን አቤቱታዎች በመነሳት እነዚህን በክፍለ ከተማ ደረጃ የግድ ተቆጣጥረን ሞተሮቹ የማን ናቸው፣ ከየት ነው የመጡት የሚለውን ነገር document የማጣራት ስራ በመስራት ወደ ህጋዊ መስመር እንዲገቡ ከማድረግ አኳያ የሚሰራ ስራ ነው። ከአደጋ አንጻር ሲታይ በርካቶቹ ህጻናት ናቸው። እድሜያቸው ከ25 ባልዘለለ እድሜ ክልል ውስጥ ያሉ ናቸው በርካቶቹ እነዚህ አሁን የምታያቸው የሞተር ሳይክሎች አሽከርካሪዎች። ስለዚህ እነዚህ ደግሞ በራሳችን ችሎታ እንተማመናለን ከሚል አንጻር ሄልሜት አያደርጉም። የሄልሜትንም ጥቅም ከማስገንዘብ አንጻር ሄልሜት በማያደርጉት ላይም ሄልሜታቸውን እያደረጉ እንዲንቀሳቀሱ እርምጃውን ዘላቂ ማድረግ የአንድ ሰሞን ስራ እንዳይሆን ዘላቂ የሆነ ስራ ከመስራት አኳያ በኮሚሽኑ በወረደው ትዕዛዝ መሰረት እየሰራ እንገኛለን።
የተጣለባቸውን ኃላፊነት ዘንግተው የስርቆት ወንጀል የፈጸሙ ሁለት ተከሳሾች ተይዘው በሕግ ቁጥጥር ስር መዋላቸውን ፖሊስ ገለጸ። ኮንስታብል ጤናው ፈጠነ ዘግቦታል። ኢንስፔክተር ማርቆስ ታደሰ ዝርዝሩን ያቀርበዋል።
ወንጀሉ የተፈጸመው በቦሌ ክፍለ ከተማ ወረዳ 13 ክልል ልዩ ቦታው ቦሌ አራብሳ ተብሎ ከሚጠራው አካባቢ ነው።
የጉዳዩ መርማሪ ሳጅን እንዳለ ያዕቆብ ከአዲስ ፖሊስ ጋር በነበራቸው ቆይታ እንደነገሩን ተከሳሾቹ ለቤቶችና ልማት ግንባታ የሚውል መሰረተ ልማቶች እንዲጠብቁ ኃላፊነት የተሰጣቸው ሁለት የጥበቃ ሰራተኞች ሲሆኑ ሐምሌ 20 ቀን 2010 ዓ.ም በምሽቱ ክፍለ ጊዜ ጨለማን ተገን በማድረግ የተለያዩ ውፍረት ያሏቸው የኤሌክትሪክ ኬብሎችን፣ ቫይብሬተሮችንና ሚክሰር ሞተሮችን አጠቃላይ የዋጋ ግምታቸው 300 ሺህ ብር የሚያወጡ ንብረቶችን ሰርቀው የተሰወሩ ሲሆን ፖሊስ ባደረገው ክትትል በቁጥጥር ስር ሊውሉ መቻላቸውን መርማሪው አክለው ተናግረዋል። እንደ መርማሪው ገለጻ የሰውና የሰነድ ማስረጃዎችን በማሰባሰብ በተጠርጣሪዎቹ ላይ ክስ ለመመስረት በሂደት ላይ መሆኑንም ተናግረዋል። በመሰረተ ልማት አውታሮች ላይ የሚፈጸሙ ወንጀሎችን ለመከላከል ህብረተሰቡ ከጸጥታ ኃይል ጎን በመሆን ተቀናጅቶ ሊሰራ ይገባል ሲሉ መርማሪው የሚከተለውን ብለዋል።
ፖሊስ ብቻውን ምንም የሚሰራው ስራ የለም። የፖሊስም ዓይንም ጆሮም ህብረተሰብ ስለሆነ ህብረተሰቡ ደግሞ በንጹህ ሕሊና በንቃት ይህን ጉዳይ መከላከል መከታተል አለበት።
በላምበረት አካባቢ ፖሊስ ጣቢያ ክልል የሚፈጸሙ ወንጀሎች መጨመራቸውን ተከትሎ ፖሊስ ጣቢያ ወንጀሉን ለመከላከል ከተለያዩ የህብረተሰብና የጸጥታ ክፍሎች ጋር በጥምረት እየሰራ መሆኑን አስታወቀ። ዘገባው የሳጅን ሀና ግርማ ነው። ሳጅን ዳዊት እርገጤ ተጨማሪውን ያቀርበዋል።
የላምበረት አካባቢ ፖሊስ ጣቢያ ኃላፊ ኮማንደር አሰፋ ብሩ ለአዲስ ፖሊስ እንደገለጹት በጣቢያቸው ክልል የሚፈጸሙ ወንጀሎች በከፍተኛ ደረጃ መጨመራቸውን ገልጸው ይህንን ለመከላከል ከአጋዥ አካላትና ከጸጥታ ኃይሎች ጋር በጋራ በመስራት ከፍተኛ ጥረት እየተደረገ መሆኑን ገልጸዋል። ከዚህ ጋር በተያያዘ ነሐሴ 17 ቀን 2010 ዓ.ም በወረዳ 9 ወጣት ማዕከል መሰብሰቢያ አዳራሽ ውስጥ ከግልና ከመንግስት ተቋማት የመጡ ከ300 በላይ ጥበቃ ሰራተኞችን በጸጥታ ዙሪያ ጣቢያው አወያይቷል። በዚህ ዙሪያ ኮማንደር አሰፋ ብሩ የሚከተለውን ብሏል።
ከድርጅቶችም ሰፊ የሆነው ድርጅት ጥበቃዎች ናቸው ከኛ ጋራ ወይም ጥበቃ የድርጅት ሰራተኞች ናቸው ያሉት። እነዚህ የድርጅት ሰራተኞች አጠቃላይ ማለት ነውና የመስሪያ ቤቱን ደህንነቶችን በሚገባ መጠበቅ መቻል አለባቸው። እዛ ያለውን ህብረተሰብም ወደ አገልግሎቱ ሲመጣ የነሱ የህብረተሰቡ ሰላምና ደህንነት መጠበቅ ስላለባቸው ለዚህ ስልጠናውን ያስፈለገበት ከዚህ አንጻር ነው ማለት ነው።
ውይይቱን የመሩት የላምበረት አካባቢ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት አስተባባሪ ረዳት ኢንስፔክተር ዳንኤል ቦጋለ እንደተናገሩት የጥበቃ ሰራተኛ የተሰማራ ግለሰብ በየዕለቱ ትኩረት መስጠት ስላለባቸው ጉዳዮች ከሌሎች የጥበቃ ሰራተኞችና ከፖሊስ ጋር በመተባበር በተሻለ የድርጅታቸውንና የአካባቢያቸውን ጸጥታ ማረጋገጥ እንዳለባቸው አስረድተዋል። ከተሳታፊዎች መካከል ያነጋገርናቸው በሰጡት አስተያየት መሰል የውይይት መድረኮች ተጠናክረው እንዲቀጥሉና የተሰጣቸው መመሪያ ተግባራዊ እንደሚያደርጉ ተናግረዋል።
አደንዛዥ እጽ ሲያዘዋውሩ ኬላ ላይ የተያዙ ግለሰቦችን ጉዳይ ፍርድ ቤት እየተከታተለው እንደሚገኝ ፖሊስ ገለጸ። የኮንስታብል ፈለጉሽ አሻግሬ ዘገባ ነው። ተጨማሪው እንደሚከተለው ይቀርባል። የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ የሆኑት ኮንስታብል መሐመድ ሰይድ እንደገለጹት ተከሳሾቹ ሊያዙ የቻሉት በአቃቂ ቃሊቲ ክፍለ ከተማ ወረዳ 9 ልዩ ቦታው ቱሉ ዲምቱ እየተባለ ከሚጠራው ኬላ ላይ ነሐሴ 12 ቀን 2010 ዓ.ም የፌዴራል ፖሊስ አባላት ባደረጉት ፍተሻ ካናቢስ የተባለውን አደንዛዥ እጽ ሊይዙ መቻላቸውን ከመርማሪው መረዳት ችለናል። ፖሊስም የሰውና የሰነድ ማስረጃ አደራጅቶ አቃቢ ሕግ ክስ እንዲመሰረትባቸው ማድረጉን ኮንስታብል መሐመድ ተናግረዋል። የአደንዛዥ እጽ ስርጭትን ለመቀነስ የሚመለከተው ባለድርሻ አካላትና ሕብረተሰቡ በቅንጅትና በኃላፊነት ሊሰሩ ይገባል ሲሉ መርማሪው መልእክታቸውን አስተላልፈዋል። ተመልካቾቻችን ዜናዎቻችን ይህን ይመስሉ ነበር። አሁን የምናልፈው ወደ አንድ ፕሮግራም ነው። ባለፈው ሳምንት ባልደረባችን ኮንስታብል ሻምበል ደጉ በአዲስ ፖሊስ በዓመት ውስጥ የተላለፉ ዋና ዋና ፕሮግራሞችን ቀነጫጭቦ ትውስታ በሚል ርዕስ ወደ እናንተ ማድረሱ ይታወሳል። ዛሬ ደግሞ ቀጣይ ክፍል ወደ እናንተ የሚቀርብ ይሆናል። በድጋሚ አብራችሁን ቆዩ።
አዲስ ፖሊስ አዲስ አዲስ
ሰላም ጤና ይስጥልኝ ውድ የአዲስ ፖሊስ የቴሌቪዥን ፕሮግራም ተከታታዮች እንደምን ሰንብታችኋል? ባለፈው ዝግጅታችን በ2010 ዓ.ም ካቀረብናቸው ፕሮግራሞች መካከል ጥቂቱን ለትውስታ ማቅረባችን ይታወሳል። በዛሬው መሰናዷችንም ክፍል ሁለቱን ይዘን ቀርበናል። አብራችሁን ቆዩ።
አዲስ ፖሊስ አዲስ አዲስ።
በዛሬው የትውስታ መሰናዷችን ቀዳሚ ያደረግነው ግንቦት 11 ቀን 2010 ዓ.ም አስመሳዩ ጓደኛ በሚል ርዕስ በኮልፌ ቀራኒዮ ክፍለ ከተማ የጓደኛውን ATM ካርድ ወስዶ በርካታ ብር ያወጣውን ተጠርጣሪ በተመለከተ አንድ መሰናዶ አቅርበን ነበር። ከዚህ ውስጥ ጓደኛ ማለት ምን ማለት ነው ለሚለው ጥያቄ የሰዎችን ምላሽ ማስታወስ ፈለግን።
ጓደኛ ማለት ግን ራስ ማለት ነው። እኔ አንተ ጓደኛ ከሆንኩኝ በቃ ሁሉ ጸባይም ሆነ ማደርጋቸው ድርጊቶች ሁሉ ተመሳሳይ ነው መሆን ያለበት። ሌላ ጓደኛ ስንመርጥ ደግሞ ተጠንቅቀን ነው መምረጥ ያለብን። ማንኛውም ሰው ጓደኛ አይሆንም። ጓደኛ ጥሩ ስነ ምግባር ካለው እኔም ጥሩ ስነ ምግባር ይኖረኛል። የኔ ጓደኛ ግን ጥሩ ስነ ምግባር ከሌለው እኔም ጥሩ ስነ ምግባር አይኖረኝም ማለት ነው። ጓደኛ እንግዲህ ሲታመም የሚታመም፣ ሲቸገር የሚቸገርልህ፣ በቃ የተለያዩ ጥሩ ጥሩ የሚሆኑ መጥፎ ነገሮች አብሮ የሚጋፈጥ መሆን አለበት። ጓደኛ የምለው እኔ በዚያ ልክ ነው።
ጓደኛ ማለት የአንድ part ነው። እሱ ራሱ ጥሩ ጓደኛ ከሆነ ማለት ያንን ሰውን by the way test አድርገህ አይተው ማታውቀው፣ ግን ጓደኝነት ማለት ለኔ እንደኔ ግንዛቤ ያንተን ቦታ ሸፍኖልህ ድክመትን ጥንካሬን ምነግርህ ነው ጓደኛ ማለት ነው ለኔ።
ጓደኛ ማለት እንደዚህ ቢሆንም ከዚህ በተቃራኒው አንድ ግለሰብ አሳፋሪ ድርጊት መፈጸሙን በወቅቱ የጉዳዩ መርማሪ ዋና ሳጅን ዘላለም ጳውሎስ ተናግረው ነበር።
የግል ተበዳይና ተከሳሽ አብሮ በጋራ ነው አንድ ተቋራጭ ስራ ላይ የሚሰሩት። በሚሰሩበት ሰዓት ላይ የግል ተበዳይ ለሰራተኛ ደሞዝም ለመክፈል የሚፈልግበት ሰዓት አብሮ በጋራ በመሄድ ከ ATM ከአዋሽ ባንክ ATM ላይ ይህንን ገንዘብ እያወጡ ለሰራተኛ ደሞዝ ለመክፈል ያወጣሉ። በሚያወጡበት ሰዓት ያ ATM ካርድ የግል ተበዳይ ነበረ። በዛ መሀል ላይ ይሄ ተከሳሽ ይህንን የግል ተበዳይን የሚስጥር ቁጥር በማየትና ያንን ቁጥሩን በመውሰድ ነው ከዚህ ከግል ተበዳይ account ላይ አጠቃላይ ወደ 27,700 ብር የሚገመት የሚያወጣ ገንዘብ አውጥቶ ወስዷል በሚል ነበረ ክሱ።
ይህ ድርጊት የተፈጸመበት የግል ተበዳይም ያልጠበቀው ነገር በጥንቃቄ ጉድለት እንደደረሰበት ገልጿል።
ግንኙነታችን ወንድማማቾች ማለት ነው። በቃ የወንድማማች ያህል የምናደርገውን ነገር ሚስጥርም ሆነ ምንም የወንድም ያህል አዋየዋለሁ፣ ያዋየኛል። ምሳም ስንበላ አብረን ነው የምንበላው፣ ስንጠጣም አብረን ነው የምንጠጣው። በሁሉም ቦታ አብረን ነው የምንገኘው። እስከ ቤት ማጋዛት ድረስ ሄጄ ነው እኔ እንትን የሆንኩት ሽማግሌ ማለት ነው። ባንክ ቤት ሄጄ ገንዘብ ለማውጣት ነበር የሄድኩት። ለማውጣት ሲሄድ ባንክ ቤቶቹን ያስገባሁት ጽፌ ሰጠኝ የሚል ብር ወጪ ለማድረግ ሲሄድ አይ account ላይ ምንም አይነት ገንዘብ የለም ማለት እንዴ እኔ ነበረኝ ይህን ያህል ሺህ ብር ነበረ፣ 30 ሺህ ብር ነበረ። እንዴ ከ30 ሺህ ብር ምንም ነገር የለም ትሉኛላችሁ ስላቸው እስከ ትናንት ድረስ እያወጣሁ ነበረ በ ATM አሉ። እኔ አላወጣሁም በ ATM፣ እኔ በምንም አይነት መንገድ በ ATM አላወጣሁም ብዬ በምጠይቅበት ሰዓት አወጣሃል ከዚህ በዚህ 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 ቀን ከ1 ጀምሮ እስከ 11 ድረስ በ ATM እየወጣ ነበረ እና ስለዚህ ካንተ ውጭ የምታውቀው ነገር ካለ ሌላ ጓደኛ ካለህ ጓደኛህን ጠይቀዋል። ሳስገባም ሆነ ሳወጣም አብረን ነው የምንሄደው። እሱ ምሳ የምንበለው አዳር ብቻ ነው የሚለየን። እንደ ወንድሙ ነኝ፣ እንደ ወንድሙ ነኝ። እኔም ATM አጠቃቅሜ እኔ ስጠቀም እንደ ማንኛውም ሰው አጠገቤ እንዳለ ዝም ብዬ በቸልተኝነት ነው የምጠቀመው እኔ ምክንያቱም understand አላረግም። እሱ እንደዚህ ለጉዳት ያደርሰኛል የሚል ነገር የለም። አብሬ ነው የሚቆመው፣ አብሬ ነው የምጠቀመው። እሱም ሲጠቀም አብሬ ነው የምቆመው። ለዚህ ተላልፈን እንሰጣለን የሚል አለም ቃልም ስላለን ማለት ነው።
አዲስ ፖሊስ አዲስ አዲስ።
በመጋቢት ወር ውስጥ ቅድሚያ ለሴቶች በሚል መሪ ቃል በተካሄደው ሩጫ ላይ ተገኝተን አትሌት መሰረት ደፋርን ጨምሮ ሌሎች ተሳታፊዎችን አናግረን ወደ እናንተ ማድረሳችን ይታወሳል። ዛሬም ለማስታወስ ስለ ሴቶች እኩልነት የተናገሩትን አስከተልን።
ከጊዜ ወደ ጊዜ የሴቶች እኩልነት አሁን እያደገ እየመጣ ነው። በድሮ ዘመን ግን ያው የሴቶች እኩልነት በኢትዮጵያ ውስጥ አልነበረም። አሁንም ሙሉ ለሙሉ ተቀርፏል ማለት አይቻልም፣ ግን ትልቅ ስራ ይጠይቃል። ወደፊት እንግዲህ ሴቶች ከወንዶች እኩል የሚሆኑበት መድረክ ይመቻቻል ብዬ አስባለሁ።
ሴት ወደ ውስጥ ወንድ ወደ ውጭ ነበር። አሁን ግን እኩልነት አለ እና ስለዚህ ደስ ይላል። የአሁኑ ትውልድ በጣም ለውጥ አለው፣ ደስ ይላል።
አሁን ጊዜው ያው ጥሩ ነው እንደምታውቀው፣ ሁሉም ነገር እየተሻሻለ ስለሆነ ሴቶች እንደምታየው ብዙ እድል አለን። እንዲሁም ቆመን ሰው ፊት ለመናገር ደርሰናል እና ብዙ እድል አለን የመማር፣ የመስራት፣ ሁሉንም ነገር ማድረግ እንችላለን የማለት confidence ራሱ አግኝተናል። ደስ ይላል።
ትልቅ ደረጃ ላይ የደረሱ ነው ሴቶች። ዛሬ ትልልቅ መስሪያ ቤቶችን የሚመሩ ሴቶች ናቸው። ትልልቅ ድርጅቶችን የሚመሩ ሴቶች ናቸው።
ለእኩልነት መረጋገጥም ይሁን ለሌሎች ጉዳዮች ሰላም ዋነኛው በመሆኑ የሰላምን አስፈላጊነትም እንዲህ ብለው ነበር።
እንግዲህ ይኸው ሰላም ስለሆነ ነው ሴቶቹ ሮጠው የጨረሱት። ሰላም ማለት ሁሉ ነገር ነው። ስለዚህ ለሁላችንም ለኢትዮጵያዊ የምንፈልገውን ነገር ሁሉ በሰላማዊ መንገድ ብናስተናግድ የተሻለ ነው ብዬ አስባለሁ።
ሰላም ጥሩ ነው። ልጆቻችን እናሳድጋለን፣ በሰላም ወጥተን እንገባለን። እንዲሁም እንደምታየው ሩጫ እያከበርን ነው አሁን እና ደስ ይላል። ሰላም ቢኖር ጥሩ ነው።
ሰላም ሲሆን ነው ሁላችንም በሰላም ወጥተን በሰላም የምንገባው። ማንኛውም ነገር ልጆቻችንም ተምረው ውለው የሚገቡት እኛም በሰላማዊ መንገድ የምንመጣው ሀገራችን ሰላም ሲሆን ነው።
ሰላም ሲኖር እኮ ነው ሁሉም በሰላም ወጥቶ የሚገባው። አገር ሰላም ስትሆን ሁላችንም ሰላም እንሆናለን። አገር ዋናው የሀገር ሰላም ነው። እኛ ሰላም ወጥተን እንድንገባ ከተፈለገ ራሳችን በራሳችን ሰላም መፍጠር ደስ ይላል።
ሰላም ከሌለ እኛም እንደዚህ ወጥተን አንታይም፣ በቃ ሰርተን አንገባም። ስለዚህ ሰላም ለሀገራችን ጥሩ ነው።
በጣም ሰላም ለሰው ልጅ በጣም አስፈላጊ ነው። ማየት ያለብን አለ ሰላም አገር መቆም አይችልም። አለ ሰላም ኖረን መሄድ አንችልም፣ ቆመን መሄድ አንችልም። ለሰላም ሁላችንም መታገል ይኖርብናል።
የነገ ፍሬዎች በሚል ርዕስ ሰኔ 30 ቀን 2010 ዓ.ም በልደታ ክፍለ ከተማ ወረዳ 6 አካባቢ አንዲት የ6 ዓመት ህፃን ልጅን ታላቅ እህቷ አስተምራታለሁ በሚል ወደ አዲስ አበባ ካመጣቻት በኋላ ለልመና ድርጊት እንደተጠቀመችባት በአዲስ ፖሊስ ፕሮግራማችን ማቅረባችን ይታወሳል። የድርጊቱን ሁኔታ ለማስታወስ ዋና ሳጅን አውራሪስ እሱ ባለው እንዲህ ብለው ነበር።
በ12/07/2010 ዓ.ም ከቀኑ 9 ሰዓት ሲሆን በልደታ ክፍለ ከተማ ወረዳ 6 ክልል ልዩ ቦታው ተክለ ሃይማኖት ጋራድ እየተባለ በሚጠራው አካባቢ ላይ ተጠርጣሪ ሕፃን እህቷን የ6 ዓመት የሆነችዋን ቪምቶ ጸጉሯ ላይ በመቀባትና ፊቷን በመቀባት የደም ካንሰር በሽተኛ ነች በማለት ልመና ስታካሄድ እዛ አካባቢ በነበሩት ግለሰቦች፣ ህብረተሰቦች ተይዛ ወደኛ የመጣችበት ሂደት ነው ያለው። የምርመራ መዝገቡንም በሰዎች አራግጠን በሌላ በሰነዶችም አራግጠን ለሚመለከተው ከፍተኛ ፍርድ ቤት አቅርበን እየተጠባበቅን የምንገኘው።
በክፍለ ከተማው እንደዚህ አይነት ወንጀሎች በተደጋጋሚ የሚፈጸሙ መሆኑን የሴቶችና ህጻናት ምርመራ ክፍል ኃላፊዋ ምክትል ኢንስፔክተር የሺሞገስ ገልጸው ነበር።
እንደ ክፍለ ከተማችን የተለያዩ በህጻናቶች ላይ የሚደርሱ የተለያዩ ጉዳቶች አሉ። እነሱም እንዳስገድዶ መድፈር ሙከራዎች፣ ለክብረ ንጽህና ተቃራኒ ተግባር መፈጸም፣ ወልዶ መጣል፣ የተለያዩ ወንጀሎች፣ ድብደባ፣ በአካል ላይ ጉዳት መድረስ፣ የተለያዩ ነገሮች በክፍለ ከተማችን በህጻናት ላይ ተፈጽሞ እያጣራን ያለንበት ሁኔታ አለ።
በህጻናት ላይ በሚፈጸሙ ወንጀሎች ዙሪያም ትኩረት ተሰጥቶ እየተሰራ መሆኑንም በልደታ የመጀመሪያ ደረጃ ፍርድ ቤት ሰባተኛ ወንጀል ችሎት ዳኛ የሆኑት ወይዘሮ ሀረገወይን ተክሉ በወቅቱ እንዲህ ሲሉ ገልጸው ነበር።
በእኛ ችሎት የሚታየው በዋናነት በህጻናት ላይ የሚደርሱ ልዩ ልዩ አይነት ጥቃቶች ሲሆኑ ከጥቃቶቹ አይነት ወልዶ መጣልም፣ የጉልበት ብዝበዛም፣ ያስገድዶ መድፈርና ተያያዥ የሆኑ ወንጀሎች እንዲሁም ህፃንን ስለመግደል የተባሉ ልዩ ልዩ አይነት ጉዳዮች ይታያሉ። በዋናነት ግን እንደኛ ችሎት የሚስተናገዱት ጉዳዮች በብዛት ህፃንን ከመግደል፣ ህፃንን ወልዶ ከመጣል፣ በህፃናት ጉልበቱ ብዝበዛ ከማድረግና በአስገድዶ መድፈርና በግብረ ሰዶም ጥቃት ዙሪያዎች ነው። ከጉዳዩ ብዛት አንጻር እነዚህ ጉዳዮች ላይ ብዙ መዛግብት እና ክርክሮች ይካሄዳሉ።
ስለ አባይ እሮጣለሁ በሚል መሪ ቃል ግንቦት 19 ቀን 2010 ዓ.ም በተካሄደው ሩጫ ላይ ተገኝተን የሀገር ፍቅር በሚል ርዕስ ካቀረብነው ፕሮግራም ውስጥ ስለ ሀገር ፍቅር የተናገሩትን አስከተልን።
የሀገር ፍቅር ማለት እርግጣው በአፍ ሲነገር እንደዚሁ እንደ ዘበት ነገር ይመስላል። የሀገር ፍቅር ማለት ትልቅ ትልቅ ዓላማ ያለው ነው። እንደው ዝም ብሎ ታንገት በላይ ብቻ የይስሙላ አይደለም። የሀገር ፍቅር ከልብ ካንጀት። አገር እኮ መኖሪያም ነች መቀበሪያም ነች። የመጨረሻ ከአገር በላይ ማንም የለም። እንደ አጋጣሚ ሆኖ አሁን አንድ ከአገሩ የወጣ ሰው ወደ ሌላ ሀገር እንደው በሕይወት ቢያልፍ አጥሙ እንኳን ወደ አገሩ ነው የሚመጣው። ስለዚህ የአገር እንትኗ ስያሜዋ በእውነት ለእኔ በቃላት ያጥረኛል። አገር አገር ነች፣ የመጨረሻ ሕይወት ማለት ነው።
አገር ፍቅር እንግዲህ አገር ፍቅር ሲባል አገርን ወደደ አፈቀረ ሲባል የሀገር መልክ የያዘ ነው። የሀገር ገጽታ ተላበሰ ማለት ነው።
የሀገር ፍቅር የሚተገበረው በአንድነት ነው። አንድ ሆኖ ወደ ልማት በመግባት ነው። ልማት ማለት አገርን ከድህነት አረንቋ ማውጣት ነው።
የሀገር ፍቅርን እኔ የምገልጸው መስዋዕትነት የሚያስከፍል የሚጠይቅ ነገር መሆኑና ማንኛውም ነገር ህይወትን አሳልፎ እስከ መስጠት ድረስ ለሀገር ይከፈላልና የሀገር ፍቅር ለኔ ይሄ ነው ብዬ የማስበው ማለት ነው።
በተሰማራንበት ስራዎችም ይሆናል አጠቃላይ ተግባራት ላይ ጭንቅላታችን የሚለን መልካም ስራ ከሰራን የሀገር ፍቅር አንዱ መገለጫ ነው፣ አርአያነት ነው ማለት ነው። ስለዚህ ከዚህ በላይ ነው የሀገር ፍቅር ዝም ብሎ በአፍ ወይ በዘፈን ሳይሆን ከልብ በሆነ ንግግር ሲሆን ደስ ይላል።
የአገር ፍቅር ከራስህ ፍቅር የሚበልጥ ነው። አገር ከሌለ ሰው ቢሞት እንኳን የሚለቀስበት በአገር ነው። አገር ካለ ይለቀሳል፣ ወገን ካለ ይለቀሳል። አገር ከሌለ ግን ምንም የለም ማለት ነው በእኔ እና የአገር ፍቅር ከማንም ፍቅር ይበልጣል።
ውስጥ ካለ የሀገር ፍቅር ለሀገር ፍቅር በምታደርገው ነገር ይገለጻል። ሀገር ማለት እኔ ማለት ነው። እኔነቴን ደግሞ የምገልጸው በምሰራው መልካም ስራ ነው። ለሀገሬ በማደርገው አስተዋጽኦ፣ ለትውልድ ተተኪ የሆነ መልካም ስራ በመስራት ሀገር ይገለጻል።
የሀገር ፍቅርን በዚህ መልኩ ሲገልጹት ኢትዮጵያዊነትንም እንዲህ ሲሉ ገልጸው ነበር።
ኢትዮጵያዊነት ለእኔ እንግዲህ ትልቅ ነው በጣም ኢትዮጵያዊነት ለመግለጽ፣ ነገር ግን ኢትዮጵያዊነት መሆን ነው፣ ኢትዮጵያዊነት ሆኖ መገኘት ነው ብዬ አምናለሁ። ኢትዮጵያ ስትታመም መታመምን፣ ኢትዮጵያ ስትደሰት መደሰትን፣ ኢትዮጵያ ስታድግ ማደግን ነው ብዬ እወስዳለሁ።
ከነምንም ምንም ምንም ስረ መሰረቴም መሬቷም አፈሯም ምንም አጥንቴም ኢትዮጵያዊ ነን እና በኢትዮጵያዊነቴ ምንም የምጠራጠረውም ነገር የለም፣ ምንም እንትን የለም። እስከ መጨረሻውም በህይወት እስካሁን ድረስ ቢኖርም ለአገሬ በዳር ድንበሬ ህይወት መስዋዕት ነው የቀረኝ እንጂ እስከ ደም ማፍሰስ አጥንት እስከ መከስከስ ድረስ የደረስኩላት ሀገሬ ነች።
ኢትዮጵያዊነቴን እኔ በአንድነት አንድ ኢትዮጵያ እንደሆነችና ደስታዬ እኔ ወሰን የለውም። ኢትዮጵያ አንድ ኢትዮጵያ እንደሆነች ነው የማውቀው።
ኢትዮጵያዊነት ማለት እኔ ልገልጽልህ አልችልም። ማንነትህ ከመሰረት ጀምረ ከትውልድ እስከ እድገት ያለ ማንነትህ ነው። ስለዚህ ኢትዮጵያዊነትን ለመግለጽ ማለት ራስህን እንዴት አድርገህ ልትገልጽ እንደምትችል በጣም ይከብዳልና ኢትዮጵያዊነት ያው ፍቅር፣ ልማት፣ ሰላም ሁሉ ነገር ነው ለእኔ ማለት ነው።
ኢትዮጵያዊነት ማለት ለእኔ የምኮራባት፣ የምመካባት፣ የምኖርባት ፍቅር የሆነች ሀገር ስለሆነች በኢትዮጵያዊነቴ በጣም እኮራለሁ።
ኢትዮጵያዊነት በፍቅር በሰላም ተቻችሎ መኖር ነው። ሁሉም ሰው የየራሱ ነገር ባህሉን ችሎ ተቻችሎ በሰላም በመዋደድ መኖር ለእኔ ኢትዮጵያዊነት ነው።
ኢትዮጵያዊነት ማለት ለእኔ እኔ እንጃ ልገልጸው ከምችለው ቃላት በላይ ነው። ኢትዮጵያዊነት ለእኔ ሁሉ ነገሬ ነው። የኔነቴ መገለጫ ሁሉ ነገሬ ነው። በቃ ኢትዮጵያዊነት ልገልጸው አልችልም። ኢትዮጵያዊነቴ ያኮራኛል። ኢትዮጵያዊነቴ ለእኔ በቃ ውስጤ ነው።
ኢትዮጵያዊነት ማለት ለእኔ በጣም የምመካበት ነው። ውጭ ሀገር ብሄድ ኢትዮጵያዊነቴ ደሜ ስለሚመሰክር ምልህ ውጭ ተብዬ ይባረራለሁ፣ መብትም የለኝም። በኢትዮጵያዊነቴ ግን ነፃነት ኖረኝ ማንኛውንም ልማት ባለማ ማንኛውንም ነገር ይሄ ቆሻሻ ምናምን የምንለውን ሁሉ አንድ ላንድ ፍቅር፣ ሰላም ተዋደን ብንሰራ ኢትዮጵያዊነታችን ይሄ ነው። ድሮም አንተ እኔ እሱ ደማችን አንድ ነው። ጠቆርን ቀላን እንጂ ኢትዮጵያ ነው የምለው፣ በቃ ምልክታችን ማለት ነው።
ውድ ተመልካቾቻችን ለዛሬ ያዘጋጀነው ክፍል 2 የትውስታ መሰናዷችን በዚህ መልኩ ተጠናቋል። ስለተከታተላችሁን እያመሰገን መልካም አዲስ ዓመት እንዲሆንልን እንዲሁም የተሻለ ስራ የምንሰራበት ዘመን እንዲያደርግልን ምኞታችን ነው። ሰላም።
አዲስ ፖሊስ አዲስ አዲስ።
ተመልካቾቻችን ከዝግጅቱ በርካታ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። ለዛሬ ወደ እናንተ ያደረስነው የአዲስ ፖሊስ ፕሮግራማችን ይህን በመሰለ መልኩ ተጠናቋል። ፕሮግራሙንና ዜናዎቹን እየመራው ከእናንተ ጋር ቆይታ ያደረኩት ኮንስታብል ኤርሚያስ ዘውዴ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለነበራችሁ እያመሰገንኩኝ በቀጣይ በሌላ ዝግጅት እስክንገናኝ መልካም ጊዜ።